ቀበጥባጣው ፋኖ።
ደህና አደርክ?
ኧረ እንደው
እንደ
የምልህ አልተሻለም እንዴ? በቀደም ደበደቡኝ አልክ።
ቀላል እኮ ነው። ቶሎ ዳነ። እንዴ?
ነው?
አዎ ቀላል ነው። ትንሽ
አይዞህ፣ ምንም ደግሞ ወንድ ነህ፣ አይዞህ በቃ። አይደለም፣ ቆይ ነው የምለው ጠቅላላ ሰውነትህን እንደው አንደኛውን።
አይ አሁንማ ምን ድኜ አታይም እንዴ? ቀላል እኮ ነው። እንትን አይ ባለፈው ትንሽ
አዎ ነገሩማ
ዱላ ስለሆነ ትንሽ ቅጥቅጥ ነው። በቃ ቀላል ነው።
ኧረ እንደው ቁስሉም ጠገግ አለልህ እንጂ እኔ እኮ ያን ጊዜ መጥረቢያ ነው ብዬ ነበር።
አይደለ አይደለም፣ እንትን ብሎ ተሰፍቶ የነበረው ቀላል እኮ ነው። እንትን አለ ትልቅ ሆነ እንጂ ክፍተቱ ቀላል ነው። አሁንማ ይሄንን አሁን በቃ ድኜ አስፈትቼ ስራ ልገባ ነው።
ጥሩ ስማ፣ ይኸው መቼም እንግዲህ እኔ እንደማውቀው እንደው መሸሽም እንደ ማሸነፍ ይቆጠራል ይባላል።
ኧረ
አዎ ሂደህ አትጋፈጥ።
እኔ አይደለሁም እኮ እድሌ ነው። እድሌ ነው።
እሱማ ግንባር ነው።
ግንባር ሆነ ግን ያው ቀላል ዱላ ምን ያጋጥማል።
ጥሩ አይዞህ ደህና ዋል።
ደህና ዋል። በቃ አሁን አስፈትቼ መግባት ነው።
አይዞህ አይዞህ።
እሺ።
ኦይ እንደው ምሕረቱን ያምጣልህ። እንደው እኔማ እንደው አንዳንዴ እንደው ወንድነቱም እንደው ይረሳዋል በል። አይ እኔ በሆነ አሁን ይኸው እንደው ወይ የወንድ ሊበር ማጣት ነው።
አትክልቶቹን እንዴት ነው የምትቆርጠው? አቆራረጡ ትክክል አይደለም ጋረድ። አያያዝህ ደስ አይልም። አያያዝህ ደስ አይልም ጋረድ፣ ደስ አይልም። አየሁት እኮ ምን ነካ ጋረድ? ግቢው በሰላም ውሎ አድሯል አይደለም ጋረድ? አሁን ይሄ ግንድ ትክክል ነው አቆራረጡ። ወፎቹን ረበሽካቸው እንዴ ጋረድ? የሉም። አቤት ማዕበል፣ አቤት ማዕበል! ጨረሳቸው። አይ ጨረሳቸው። እንደው ኳስ ኳስ ኳስማ ጥሩ ነው። ኳስ አፍሪካ ጉዷ ፈላ፣ አፍሪካ ጉዷ ፈላ። አይ አፍሪካ፣ አይ አፍሪካ፣ አይ አፍሪካ።
የቤት አባት
እ እ እ
ዛሬስ ደግሞ ከነቤቱ ምረሱት ልበል።
አይ መጣሁ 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 መጣሁ። ግቢ ትንሽ ልቆይ ብዬ ነው።
ኧረ እባክዎትን ይግቡና ቁርስ አቦት ያድርጉ።
ቆይ እበላለሁ። ትንሽ ቆይ፣ ግድ የለሽም። ትንሽ ልቆይ። አሁን እኮ ካላሳሰብኳቸው የቤት ኪራይ አሳልፎ ሌላ ወር እኮ ይመጣል።
ይህንን መነጽር ከገዙ ወዲህ ጸባይ ተለውጧል እኮ።
ይሄ መነጽር ልጄ የከፈለን ያልከፈለ በዚህ ካለየኋቸው እነ ቦርባሬ እነ ጀርጃሬ ኤሌክትሪኩ ሁሉ እየሾለኩ እያጎነበሱ መሄድ ጀምረዋል። እቺ ወር ካለፈች እኮ ሌላ ወር መግባቱ እኮ ነው።
አይደለም እኔ የምለው
ምን አልሽ?
እንደው እኔን የገረመኝ ይሄንን መነጽር ከገዙ ወዲህ እርስዎ ለብቻ መኝታ ለብቻ ምግብ አምጥተዋል።
እስቲ ግቢ።
ምንድን ነው እንዲህ ያለ ነገር?
እስቲ ግቢ ግቢ ሂጂ ግቢ።
እኔማ እገባለሁ።
በቃ ግቢያ። እንዴ እየሾለኩ ሲሄዱ በዚህ እኮ ቁልጭ አድርጎ እኮ ነው። አሁን በተለይ ያ በርባሬ በርባሬ እኮ እንደ እንትን መሳብ ጀምሯል። ቤት ኪራይ ሽሽት።
ታዲያ ዘበኛ የተቀጠረው ይሄ ሊጠብቅ አይደለም እንዴ? ሲመጡ ይነግሮታል። ገብተው ቁርስ አያደርጉ።
እስቲ ምን አለበት ብትገቢ? ሂጂ እስቲ ግቢ። ለምን አትገቢም እንዴ? ቤቱ ራቀሽ እንዴ? ያው ግቢ እኮ።
እኔማ እገባለሁ። ከቤት የት እሄዳለሁ?
በቃ ግቢ። እኔ ስራ እየሰራሁ
የት ያለ ነገር ነው እናንተ?
በርባሬ በርባሬ፣
ደህና አደሩ።
አንተ በርባሬ፣
ደህና አደሩ ያልኩት።
ሰላምታው መጣም ቀረም አይጠቅመኝም። በርባሬ የቤት ኪራይ አትከፍልም እንዴ?
እንዲህማ ጉዳይ አይደለ እንዴ? በጣም የማስብበት ጉዳይ ነው። አስታውሻዋለሁ።
3 ቀን አለፈው እኮ።
አዎ የራሴ ጉዳይ ነው። ትንሽ መድኃኒት ብር አወጣሁና በዛ ትንሽ አጥሮኝ ነው እንጂ አስታውሳለሁ።
አይ በርባሬ፣ አንተ ሆድ ውስጥ ሙጃ ነው እንዴ ያለው? በርባሬ እንዴት ነው ነጋ ጠባ ሆስፒታል?
አጋጣሚ ነው።
ስማ ዛሬ የመጨረሻ ጊዜ ነው እ?
እሺ።
ለአንተ ሰላምታ መጣም ቀረም ለእኔም ለራስህም አይጠቅም።
እሺ ደህና ዋሉ።
ደህና አደርሽ ሚጡዬ።
ዛሬ ደግሞ አንተ ሆነህ እንዴ ቤቱ ጠባቂ?
ትንሽ ንፋስ ይምታኝ ብዬ ነው ሚጡዬ።
እሺ እንዳልክ፣ ለማንኛውም ደህና
ደህና ዋይ። ቶሎ ቶሎ።
ደህና አደርክ?
ደህና ዋልሽ፣ ደህና አደርሽ፣ ደህና መሸሽ። እግዚአብሔር ይስጥልኝ።
ማነህ? ማነህ?
አቤት።
ወዴት ነው?
ወዴት ነው?
ማለቴ
ወደ ውጭ ነው።
ማለቴ አንተ የቤት ኩራይ አትከፍልም እንዴ?
እንዴ እንደገና
እንደገና
ከፍያ አይደል እንደ ትናንትና?
ለማን?
እንዴ ለባለቤትዎት ነው።
ኮረንቲ እንዴ ቤቱን ያከራየው እኔ ለምንድን ነው ለእሷ የምትከፍለው?
እንዴ ጠየቁኝ ሰጠኋቸው። በቃ።
በአንድ ቤት ውስጥ ሁለት አውራ ዶሮ አለ ኮረንቲ?
እንዴ
እንዴ እኔ ቤቱን ያከራየው እኔ ለምንድን ነው ለእሷ ተው ተው ኮረንቲ፣ እችን ጠጋ ጠጋ ብትተው ይሻላል። እችን ጠጋ ጠጋ ኮረንቲ፣ እሷ ጋር ምን ወሰደ ኮረንቲ?
እኔ ምን ይወስደኛል? ዝም ብሎ ይወስደኛል እንጂ እንዴ።
ብትጠነቀቅ ይሻላል ኮረንቲ።
ተመልሼ መጣሁ። አቤት።
ይሄ ሰውዬ ዛሬም ይሮጣል።
ከፍል መጣ።
ኧረ ምን ቤት ኪራይ ነው ቁልፍ?
ስማ ለቁልፍማ ሲሆን ታውቅበታለህ።
ኧረ ቁልፍ
ስማ የመጨረሻ ነው ያው።
ቆይ ቀስ ኧረ ይሄ በለው። ጤና ይስጥልህ።
ሰላም ነው? እንዴት ነው? አማን ነው ወይ?
አማን ነው።
ምን ነው ሙቀሽ እንዴስ? ኧረ አይዞሽ አይዞሽ አይዞሽ፣ ሻወር አለ ምናምን አንዳንድ ነገር ምናምን ቀዝቀዝ ባለ ትታጠቢያለሽ። ምን ዘንድሮ እኮ ፀሐይ እኮ ምን አንዳንድ ፀሐይ ነው የተሰጠን። ሳይንቲስቶች ዝም ብሎ ፀሐይ ያለችው ላይ ነች ይላሉ እንጂ እኮ መሬት ላይ ነው ያለችው። አይዞሽ ዘና ትያለሽ። ወደድሽው? ነው ይሄማ ዛፍ አይደለም የሚባለው፣ የቤታችን ጃንጥላ ነው የሚባለው። ዛፍ ሌላ ሌላ ነገር ነው። አይዞሽ ቀዝቀዝ ባለ ታጥበሽ ወደ ደማቁ እንገባለን።
ጋሼ ጌታው ያንን ዕቃ ልግዛው እንዴ?
አይቶ ዛሬ full ነኝ።
ነው ያለው ገለል ኧረ ያለው ገለል ያለው ገለል ተመላላሽ በዛ። አሁን እሱቅ ተልኬ መሄዴ ነው። ልብስ ተጠራቅሞልሻል፣ የሚታጠብ አለ። በአይነት በአይነት ነው። ይኸው ግን ወይ ቆይ
ይሄ ሁሉ ልብስ የኔ ነው።
አሃ አይ ዝም ይኸው ጨምቅልሻለሁ።
አይ አንተ ደግሞ እንዲያው ሁልጊዜ አሻሻለሁ ጨምቅልሻለሁ።
ይኸው ነሽ አንቺ መቀመጥ
እየወጣሽ ወዲያ።
ወንድም ምንድን ነው እየተሰራ ያለው?
እንዴ ደግሞ ምን ሆነ?
ይሄ ቡና ነው ማኪያቶ?
ማኪያቶ እንዴ? ቅድም ነጣ አሉኝ። እኔ ቡና ጨምሬ ይዤ መጣሁ። እንዴ አሁን ደግሞ ከላዩ ላይ ቀንሰው ቡና ይላሉ።
እና ምን ልበል?
ምን ትላለህ? ምን ይላሉ እንዴ? ታዲያ በአንድ ማኪያቶ ሂሳብ ሶስት ሊጠጡ ፈለግ?
እና ምን አገባ? ምን አገባ?
ምን አገባ? እንዴ ምን አገባ? ቤቱ ልሰራ አይደል እንዴ? አልበዛም እንዴ? ምን አገባ እኔ
በዛ እንዴ?
ማነህ ማነህ?
አቤት።
ጠሩኝ። እኔ የምለው እስካሁን እዛ ውስጥ ነበሩ እንዴ?
ኧረ እዚህ አልነበርኩም እንዴ። ለአጣቢዋ ልብስ ልሰጣት እዛ ሄጄ ነው እዚህ።
ከሆነም መልካም። ምን እያሰቡ ነው?
አይ ምንም፣ አይ በቃ ቁልፉን።
እኔ የምለው ይህ ሰውዬ ሆዲቃቸው ሳይበላሽ አይቀርም። ሰባቴ ነው እኮ የሚያመላልሳቸው። ወይ አልማራቸው ወይ አልጨረሳቸው። እኔም እንደው በማጠብ እንደው ሰለቸሁኝ። ይህ እንጀራማ አይደለም። ኧረ እንደው
ማነህ ጋረድ? አንተ ጋረድ ጋረድ፣ ልብ ይውለቅ።
አቤት።
አንተ አይደለም እንዴ የምጠራው?
ጠሩኝም።
ይሄ ማነው ኮረንቲ ሰራተኛ? አሁን መምጫው ሰዓትም አይደለም።
አሀ እንግዲህ መምጫው እንደሆነ።
አዎ ሲመጣ እንደ ቤት እንዲመጣ ንገረው።
ካልመጣስ ምን ልበለው?
አመዳም
ልበለው?
ካልመጣማ ምን ትለዋለህ? ሲመጣ ቤት እንዲመጣ ንገረው።
አሁንም ስማ፣ አሁንም ቁልፍ ነው ወይ? ቁልፍ ነው ወይ?
ምንድን ነው የሆንከው?
160 ብር፣ 160 ብር።
የምን 160?
160 ብሬ።
ኪሳችሁን ፈትሻችሁ አምጡ አላልኩም እንዴ?
160 ብሬ።
የምን 160 ብር? የምን 160 ብር? ኪስ ፈትሻችሁ አምጡ አላልኩም?
160 ብሬ።
ኧረ በስመ አብ።
ብር አይደለም ለነገሩ ብር አይደለም።
ምንድን ነው?
የ160 ብር ኪኒን የት ነው ያደረኩት?
ወይ ወይ ወይ፣ ለካ እሱ ነው እንደዚህ አረፋ ባረፋ ሆኖ ያስቸገረኝ የነበረው።
እናቴ እናቴ ኪኒኑን።
አዎ።
ወይኔ ወይኔ።
ወይ እኔ የምልሽ ምንድን ነው? ቆይ ከኒናና ሳሙና አይለይም እንዴ?
እባክህ ዝም በለው። ስሙንም ያለው ዝም ብሎ ነው በባዶ ቤት። ይሄ ነው እጄን ሁሉ ለካ ሲቆማመጠኝ ዋለ።
ጉድ አይሞት እሱ እንግዲህ የሆነሽ እንጂ ከኒና እንግዲህ የማጅሽን ተቀባይ ለሌላ ነገር ነው እኮ የሚያሯሩጠው እኮ።
እሱን ተወውና ና ልቅንስ ልብሱን እሽልኝ በደንብ አድርገህ።
ስሚ፣ አሸቱንም መጭመቁንም ኋላ
በደንብ አድርገህ ና እባክህ ፈትግልኝ።
ተደረጃጅቼ ልምጣ።
ተዘጋጅተዋል።
ውይ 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 ውይ! ዛሬም ደግሞ መቱና ላኩ።
አይ እንትን ነው፣ አንድ እዛ የምሰራበት ቦታ አንድ ጥጋበኛ ዝም ብሎ፣ አይ ቀላል ነው እኮ፣ እንትን በጠርሙስ ነው ትንሽ።
አበስኩ ገባ አበስኩ ገባ።
አይ ትንሽ ነች እኮ ጠርሙስ፣ ትንሽ ተሰነጠቀና ብዙ ደም ፈሰሰኝ እንጂ ቀላል ነው።
እንደው አንተ ሰርክ ከመደብደብ በቀር እንደ ደበደብኩ የሚለውን ነገር አታውቅም እንዴ? ወንድ አይደለም እንዴ?
ኧረ ነኝ፣ እሱማ ነኝ። አይ እዛ የምንሰራበት እንትን ነው፣ ያው ደንበኛ ንጉስ ነው ብለው አስፈጁን። እንግዲህ እኛ ደግሞ
አበስኩ ገባ።
አይ ቀላል እኮ ነው።
በል ግባና አረፍ በል።
እሺ አይ ምን ትንሽ ደም ፈሰሰኝ እንጂ ያው ቀላል ነው። ምን ይድናል።
አይዞህ አይዞህ የኔ ልጅ።
እሺ።
አይዞህ ግባና አረፍ በል።
እሺ።
አቤት አንድ ቀን እንደው ደበደብኩም አይባል ሰርክ
ጠሩኝ እንዴ?
አይ ወዲህ ነው እንደ ተጋጨ መኪና። በስመ አብ።
ማን ነው? አይ ታግበን። አይ።
አይ እኛ ምን አለሽ?
አለ።
የፈለገኝ ነበር።
ጌቶች ፈልገውታል።
ያንተ ጌቶች ደግሞ ለምንድን ነው የሚፈልገኝ?
አሃ እንግዲህ መቼም እንዳሉት ጠቅላላ የቤት ተከራይ በሙሉ ኪራይ ያልከፈለ ተነቅሎ እንዲወጣ ብለው አዘዋል።
ስማ፣ እዚህ ግቢ ደግሞ አንድ ወር ማለት 15 ቀን ነው እንዴ?
እንዴት ማለት?
የዛሬ 15 ቀን ነው የከፈልኩት።
አሃ፣ አይደለም ግን አሁን ተዋቸው እሳቸው። ይኸው ሰው ያላመል አይፈጠርም።
ልክ ነው።
ግን በቀደም ቦክስ ነው ዱላ ነው እገጥማለሁ ያልኩት
የዛሬ ሳምንት ነው። ትንሽ የሆነች ቦክስ አለብኝ። ልጋብዝህ እንዴ?
ኧረ ወይ ማየት እዚህ ተሆነ ያለው አለበለዚያ ተዚህ በር ማን አንቀሳቅሶት ተሰንቄ ተይዤ ሰማሁ ጓድ ደግሞም ታውቃለህ ስትደባደብ ሳይ ደግሞ ልቤ አይጨክን እገነፍልና ዘልዬ ጥልቅ።
አይ ችግር የለውም። ያሁን ተጋጣሚ እንኳን ቀላል ስለሆነ ሁለት ዙር ከሄደ ሰው አይደለሁም።
ወዴት ነው የሚሄደው?
ማለት ሁለት ዙር እንኳን ከተቋቋመኝ ሰው አይደለሁም እኔ። ታውቂያለሽ አይደል? ሁለት ቁጥር ምናምን ሶስት ቁጥር ታውቂያለሽ?
ሶስት ቁጥር አውቶቡሷን አውቃታለሁ አውቃታለሁ።
ሌላ ቀን አስረዳለሁ። ሰው ከፈለገኝ አለው።
ደግ ወይ ጉድ! እንኳን ሰው ሊመታ አሁን እንደው ራሱን የሚመታ ይመስላል። አቤት አቤት አቤት! ሸረሪት እግር እኔ
ጤና ይስጥልን። ሰላም ነሽ? አማን ነሽ አይደለ? ጤና ሰላም ነሽ?
ደህና ነኝ።
እስኪ ይህችን አንሶላ በደንብ አድርገሽ እሽልኝ እባክሽ።
እሺ፣ ኧረ እሺ።
እቺ ፀሐይዋ ሳታመልጥ በጣም እሽልኝ አደራ።
እሺ።
ያው አንቺ ነው የምተማመንብሽ። ባለፈው ደግሞ ምን ነው ልብስ ጠቢ ብዬ ሰጥቼሽ እኮ አንድ በብዛት የሆነ ቅመሽ አልመሰለኝ አላውቅም፣ እንዳለ ሌዘሩን ሁሉ አጥበሽው ነበር።
እኔ ተቀሜ ነው በጣም ማለት ነው።
በእውነት እሺ፣ ውለታሽን ከፍላለሁ። አደራ እሽልኝ።
ውሃና ሳሙና የለውም እንጂ በደንብ ታሽቷል። አይዞት፣ እኔም በደንብ አድርጌ አሽሎታለሁ። አይዞት።
ዛሬ እንኳን ብዙ የሚታጠብ ልብስ የለኝም። ይሄን በደንብ አሽተሽ ጠቢው።
እሺ።
ቶሎ የሚፈለግ ነው።
ኧረ ይሄ ነገር ደም ነው ልበል?
አዎ ደም ነው በይ።
የምን ደም?
ሙያዬ እኮ ቦክሰኛ ነው። እጥላለሁ፣ አደማለሁ፣ ዘራለሁ። ለከሳት የሚፈለግ ነው። ፈጠን።
እገጫለሁ፣ አደማለሁ፣ እመታለሁ።
ከኔ በአንድ ጥፊ በቃራ ጥፊ ብለው ተዘርሮ የሚተኛ ደግሞ ውጤ።
ማነው? ቆይ ቆይ፣ ስማ ስማ፣ ቆይ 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 ቆይ፣ እሜቴ ይፈልጉሃል።
ለምን እንግዲህ ኪራዩን ከፍያለሽ እና ታዲያ ለምንድን ነው?
አይመስለኝም። አይ ይኸው እንዲህ ነው፣ ማብራት ተበላሸብኝ እያሉ ነው፣ አብጅላቸው።
ኧረ በነፃ ልሰራ። ኧረ እንሰራለን። ምን ችግር አለው እንዴ? ባይበላሽም እንኳን እንሰራለን። ምን ችግር አለው?
እሰይ፣ እንዴት ዋሉ?
ደህና እግዚአብሔር ይመስገን።
ደህና መጣ።
እንዴት ነው?
እሰይ፣ የእኔ ቁም ነገረኛ።
ለመሆኑ ምን ምን ነው የተበላሸው?
አይ ምኑን እነግርሃለሁ። ፍሪጁ፣ ምጣዱ፣ ቴሌቪዥኑ እንደ ሁሉም ቀጥ አይል መሰለህ።
አድማ ነው እንዴ?
ከአንተ ልነጠል። እስኪ
ምንም ችግር የለውም፣ ይሰራል እንዴ። ቀላል ነው።
ማን የገባው? ማን የገባው? አሁን የገባው ማን ነው? ማን የገባው?
ኮረንቲ ሰራተኛው።
ኮረንቲ?
አዎ ተገኘ እኮ።
እየሰራ ነው?
አዎ እየሰራ ነው። አዎ አነጋገርኩት።
አነጋገርሽው? ምን አልሽ?
አሁን የቤቴ አባት እንደው ምን ያህል ብንከፍለው ነው ጥሩ?
አልከፍልም፣ አልከፍልም። በቤት ኪራይ ይጣጣል። በቤት ኪራይ ነው የሚጣጣው። እኔ አልከፍልም፣ የለኝም። ከየት አመጣለሁ?
ለኪሱ ሲፈልገው እንደሆነ።
የምን ኪስ? በቃ በቤት ኪራይ ይጣጣል። እንዴ ምን ነካሽ? እንዴ አይ እንዴ አንቺ እንደዚህ አይነት ነገር አትናገሪ። እንዴ ከየት ይመጣል ገንዘብ?
ታዲያ ለኪሱ ሲፈልገው እንደሆነ ገንዘቡን ምን ይታወቃል?
የምን ኪስ ነው? በቃ በቤት ኪራይ ይጣጣለታል። አንቺ ምንድን ነው እንዴ እንደዚህማ እንዳታባልጊ ሰው ሰራተኛ አታበላሽ እባክሽ።
ወይ ጉድ!
እንዴ ሰራተኛ አታበላሽ። ምን ነው ምን ነው ምን ነው ወፍጮ ቤት ነበርክ እንዴ?
ምን ማለታችሁ ነው? ምን ማለታችሁ? ቆጣሪ ሳታጠፉ ልታሰሩ ነው እንዴ? እንዴ ኮረንት ባልበላ ሳታጠፉ ነው እንዴ?
በቃ በቃ ምንድን ነው ያዘ ያዘ
እንዴ? ያዘ ያዘ ከዚህ ዶሮ ወራድ ዱቄት ውስጥ ጨመረኝ።
ይይዛል እኮ።
ይስቃሉ እንዴ?
አቤት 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 መድኃኒዓለም።
እንዴ ይሄን ዱቄት አንቺ ደግሞ ሳትከዚህ የምታስቀምጪው ምንድን ነው?
አይደል ጆንያው ሳይታሰር እኮ ነው። በቃ አሁን መብራቱን ቆጣሪውን አጠፋለሁ። ግባና ስራ።
ኧረ ቆጣሪው ይጠፋልኛል፣ ገብቼ እሰራለሁ። እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉት ከዚህ በኋላ ገብቼ አልሰራም።
አይዞህ አይዞህ፣ አሁን የሚጠፋው ነገር ግቢና አጠፋፊለት።
እሺ።
እኔ ባልቦላውና ውሃውን አጠፋለሁ።
እሺ።
አታያም እንዴ? ለሁለት ቂጣ የሚሆን እኮ ዱቄት ነው የባከነው። ሂዱ ግቡ፣ ሂዱ
ና እስኪ።
ሂዱ ግቡ ግቡ ግቡ።
ታጠብኩት።
ታጠብኩ።
እግዚአብሔር እኮ ነው ያወጣ ዛሬ መድኃኒዓለም።
ይሄ ነው ምጣዱ።
ምጣዱ ይሄ ነው። ይኸውልህ ማቀዝቀዣው ደግሞ ድምፁ እንደው እንደ ሞተር ዝም ብሎ ነው የሚጮኸው።
ምጣዱ ይሄ ነው። ምንድነው የሆነው ያሉት? ምንድነው?
አንዴ ይበራል፣ አንዴ ይጠፋል። አሁን እንኳን እየጋገርኩበት ነው።
ነው?
አዎ።
ነው። እሺ። ፒንሳ የት?
ፒንሳ?
ፒንሳ የት ነበር?
ቆይ ቆይ ቆይ፣ ውጭ አይቻታለሁ።
ውጪ?
አዎ። ይዤ ልምጣ።
እሺ እሺ። አንዴ አንዴ ጠፋ። ምንድን ነው የሆነው? ኧረ ሙሉ ወይ ዳቦ፣ ኧረ ዳቦ፣ ኧረ ዳቦ። እንጂ እንጂ ይሄ አትንኩኝ ይላል እንጂ ያቃጥላል። በእናታችሁ ኧረ ውይ ዳቦ! አቤት አቤት አቤት!
ይኸው ፒንሳ ይዤ ልመጣ። አዎ ይኸው።
እሺ።
እዛ ምን ነው?
ምንም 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 አይደለም።
ያዘ ብዬ ኮረንቲው።
አልያዘኝም አልያዘኝም አልያዘኝም። ከየት ጋር ነበረ አየሁት። ይሄ ነገር ዋናው ችግሩ ኃይል ሲጨምር
ውይ ምን ነው?
ምንም ምንም ይሆናል።
የቀደሙ እኮ ድንጋጤ አለቀ።
ሰው በገዛ እንዴት ያቃጥላል።
ልክ ነህ። እንደው ችግሩን አግኝተኸዋል።
አግኝቼዋለሁ። አዎ አግኝቼዋለሁ።
እኔም እኮ ግራ የገባኝ።
አዎ መብራት እንትን መጨመርና መቀነስ፣ የኃይል መጨመርና መቀነስ ነው። ሌላ ምንም ችግር የለም።
አዎ።
አዎ ይሆናል።
ጎሽ እንግዲህ ከመስራት በፊት ለማንኛውም ቢበስልም ባይበስልም ውስጡ ያለውን ቂጣ ላውጣ።
ያውጡት። ምን ነው ይዛል?
አንዱስ ቂጣ
አንዱ ቂጣ ይላሉ እንዴ? አሁን አለቀቆትም እንዴ?
ምኑን?
Power ሲጨምር እና ሲቀንስ ልዩነት ያመጣል።
እንዴት?
Power ሲቀንስ ከላዩ ላይ ካለው ነገር ላይ አንድ ይቀንሳል ማለት ነው። አሁን አለቀቆትም እንዴ ታዲያ?
ይቀንሳል?
አዎ ይቀንሳል።
ሲጨምርስ?
ሲጨምርም ያው እንግዲህ አልፎ አልፎ ካልሆነ በስተቀር ይቀንሳል። ያው ሲጨምርም ይቀንሳል።
ወይ ኮረንቲ እንዴ ነው ነገሩ?
ይክደኑት፣ ይክደኑት፣ ይክደኑት። ይሄ እንግዲህ አሁን ችግሩ ታውቃለህ፣ የሚገዛ ዕቃ አለው፣ ከሱ ገዝተን እንጨርሳለን። አሁን ወደ ፍሪጁ እንሂድ፣ ወደ ፍሪጁ እንሂድ።
ይሄው ፍሪጁ።
ይሄ ነው፣ ይሄ ነው ፍሪጁ።
አዎ ይሄ
አዎ አዎ፣ ፍሪጅ ነው፣ ፍሪጅ ነው፣ ፍሪጅ ነው። እንዴት ነው የሚሆነው? እስቲ ቆይ።
ድምፅ ብቻ እንደ ሞተር ድምፁ ይጮሃል።
ድምፅ ነው። የእጅ ባትሪ የለዎትም?
የእጅ ባትሪ?
የእጅ ባትሪ አዎ።
ውይ
ቁልፎት ቁልፎት የእጅ ባትሪ የለዎትም?
ቁልፍ ጣልኩ። በኋላ አምጣልኝ እንግዲህ ግን ይኖራል ብለህ ነው?
የእጅ ባትሪ የለም።
ቆይ እስኪ እሺ።
ይፈልጉ እንጂ። ሁሉንም እሳቸው ስራ ነው እንጂ ስራ ነው። ፍሪጅ ደግሞ ኧረ እንዲህ ወተት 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 ምን ችግር አለ ታዲያ? ይሰራል። አሁን ምን ችግር የለም ይሰራል።
ኮረንቲ ይኸውልህ ባትሪ
እንዴ እንዴ ምንም ወተት ነው፣ ወተት ፍሪጅ ሌላ ምን እስቲ በጣም ነው የሚያሞቀው።
ምንድን ነው የማየው? ማሞቅ መቀዝቀዙን የምታየው ወተት እየጠጣ ነው እንዴ? ምን ይላል ይሄ?
አዎ እስቲ በጣም ተበላሽቷል፣ ያሞቃል። ስለዚህ ይሄ ነገር መሰራት ያለበት ጉዳይ ያለ ይመስለኛል። ይቅመሱ። ያሞቃል። ስለሚያሞቅ
ወይ
እንዴ
አይ በልቶ
ላስገባው
ይሄንን አይዞህ እየጠጣ ሂድ።
ልውሰደው፣
ልብን ቀዝቀዝ ያደርግልሃል።
ልውሰደው። እሺ እሺ።
ዳንስ ነው
ምን ነው ምን ነው እንዴ? ደህና አይደሉም እንዴ?
ከማን ጋር ነሽ? ከማን ጋር ነሽ?
እኔ ባፍጢሙ ሊተከሉ ሲሉ ነው የደረስኩት። ምንድን ነው ከማን ጋር
የምን አፍጢም? አፍጢም ምንድን ነው? ከማን ጋር ነሽ?
ደህናማ አይደሉ እንዴ? ምንድን ነው የሚመለከቱት? ምንድን ነው የሚመለከቱት?
ግቢውን ለማስፋት እቅድ አለኝ አላልኩሽም? በቀደም ግቢው መስፋት አለበት፣ ፕላኑን መስተካከል አለበት። ተመልከች እስቲ እስቲ መትሪ መትሪ እስቲ ይኸው ጠጋ አድርጊ፣ ይኸው እንደዚህ ሰፋ አድርገሽ ይኸው ግቢውን
ኧረ እኔ አይታየኝም። እዚህ ለህንፃ ሊሰሩ ነው። እሰይ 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 እሰይ።
በቃ ቆንጆ አይደለም ታዲያ?
ይሄ ከሆነ ጥሩ ጥሩ ነው።
አዎ፣ ያጎላል ያጎላል ያጎላል። አዎ
ተከራይም ይበዛልን አለ።
አይ ምንም አይል ምንም አይል ምንም አይል ምንም አይል።
ተከራይ
ጥሩ ነው ጥሩ ነው።
በቃ እሺ። አይገቡም ታዲያ ምሳ አይበሉም?
አልበላም፣ በላሁ ልበላ ነው በልቻለሁ። አልበላም ትቼዋለሁ፣ ግን ልምጣ።
ይምጧ በቃ።
እሺ
እሺ እሺ።
አጠባና ዳንስ የማይለይበት ጊዜ ይምጣ።
እኔ የምልሽ እንደው ጨከንሽብኝ ማለት ነው።
ምንን ነው የምጨክንብህ?
ኧረ ተይ እንደው ግድ የለሽም ተይ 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 ተይ።
ኧረ እባክህን አትቸኩል። ኧረ ተው ኧረ ተው፣ ሰው እንዳያየን ብቻ በኋላ ነው።
አትቸኩል ትያለሽ እንዴ? የሁሉ ቤት ተከራይ አሰፍስፎ የሚያየው ማንን ነው? እኔን እኮ አይደለም አንቺን ነው እኮ። እንዲሁ አሁን ማን ይሙት ልብ ብለሽ እንደሆነ ያ ቀይ መላጣ ጎረምሳ እንዲህ አንዷን ባንዷ አንዷን ባንዷ አጭር ለባሽ ረጅም ለባሽ ቀይ ጥቁር ጠይም እያንጋጋ ይዞ እየገባ የምንኛ እንቁልልጫችሁ ነው
ግድ የለህም አትቸኩል። ምናልባት ሰው ከመጣ ድንገት መጥፎ ነው ስላለ
እንጂ ጥሩ ነው። እሺ ብለሻል።
ቸኩል ብያለሁ። በኋላ ነገር
ጋር
አቤት
ጋር የግቢውን በር ወዲህ መጣ ወይስ እዛ ሌላ ሰው አቆመ?
አቤት።
እንትን
እና ጥበቃ ቆምክ እ?
ዘፍዝፍልኝ ጭመቅልኝ ብላኝ ነው እሷ።
ይዘብዝፍ ይጭመቅ። ስራን አትሰራም አንተ።
እሺ
በአንተ የተነሳ እርግብ የለ ዶሮ የለ ግቢውን እኮ ባዶ አደረከው። ደግሞ በደንብ ከርክም እንጂ።
እሺ እሺ።
ሊያሽልኝ እኮ ብሎ ነው ጋሽ።
እሺ ከስወሸሽ ስራችሁን አርፋችሁ አሰሩ።
ጉድ በዛ ጉ መነጠር አይተውን ነው እኮ እንጂ።
Hi ሚጡ፣ ሰላም ነሽ? Father የሉም እንዴ ዛሬ? እ? ወይኔ ይኖራል እኮ ብዬ ነበር አመጣጤ። ከ training መጥቼ ቤት ልብስ ቀያይሬ መውጣቴ ነው። ከነገ ወዲያ ይመቻችኋል? ግጥሚያ አለብኝ፣ ቦክስ አለብኝ። አዎ። እና የግቢውን ሰውና ቤተሰብ ሁሉ ነው የጋበዝኩት። እና ለ father እና ለ mother እንድትሰጪልኝ ነው፣ አንቺም እንድትገኝ ነው። ይመችሻል? ሰራተኛዋም አለች አይደል?
እንዴ ኧረ ሽፉት።
ወጣች። በቃ አዲስ ሰራተኛም ካለች እሷንም ጨምራቸው ያው አራት ሰው።
በምን ደግሞ ተዋወቁ እባክህ?
ይግባባሉ።
ምን እያደረገ ነው?
ቦክሰኛ ስማ፣ ቦክሰኛም ስለሆነ ቅድሚያ ያለው እንዴ?
የእናንተ መኖር ያው ለእኔ ሞራል ነው። አደራ።
በልቶ እባክህ
ሰላም ደህና ዋላችሁ? ሰላም ነህ? ጂም ያለሽ እንዴ?
እንዴ?
ደህና ነሽ?
አለሁ አለሁ።
አንቺ ሳለሽ እንዴ?
እንደምን አለ?
ታዲያስ ጠፋሽ።
እንዴት ነው?
ከነገ ወዲያ የሚመቻችሁ ከሆነ ልጋብዛችሁ አስቤ ነው።
ምግብ ነው?
ሰርግ ነው?
ምን ምግብ ነው?
ምግብ ብቻ ነው እንደሚታያችሁ?
ታዲያ ምንድን ነው?
ምንድን ነው?
ጨዋታ አለ መሰለኝ።
ከነገ ወዲያ ቦክስ ስላለብኝ ያው free ከሆናችሁ እንድትገኙልኝ ነው።
ልንደባደብ ነው? ምንድን ነው?
አይደለም፣ ቦክስ እንትን አለ፣ ለሞራል ነው እንድንደግፈው።
ችግር የለም።
እሺ።
ያው
ለሞራል እንድንደግፈው።
By the way family ዎቼ
እባክህ ተራ አንጠብቅህ።
Family ዎቼ በጣም ሙያ ነው ይወዱታል። በጣም።
በጣም ጥሩ።
በተለይ ታናሽ sister ኤ በጣም።
Okay፣ ነግረሽኛል ከዚህ በፊት። እና ከነገ ወዲያ free ከሆናችሁ attend እንድታደርጉልኝ ነው። ያው እናንተ ካልቸኮላችሁ ተጋጣሚን እስከ ሶስት ዙር ድረስ አቆየዋለሁ። የሚቸኩል ካለ አንደኛው ዙር ላይ ያው ቻው እለዋለሁ።
እንዴ ቦክስ ነው ድራማ ነው?
ኧረ አንቸኩልም።
እንትን ተከታታይ አደረገው።
አይ ቦክስ ነው።
እረፍት ስለሆነ ብዙ ዙር ብትሄድም ምንም አይደለም።
አንቸኩል።
እስከ ማታ ቆየ።
ቆየ።
እሺ፣ እሺ። ያው አንዳንድ ይበቃችኋል።
እኔ በቃኝ።
ለእሱ አራት።
አሁን ማለት family ዎቼ ስለሚመጡ mother በይበልጡ በጣም ነው ደስ የሚለው።
Okay፣ አንተ ግቢ Okay፣ ግቢ ዘነት ትመጣለህ። አንተ 2000።
ወይኔ ወይኔ፣ በእናትህ ቁልፍ ምን አይነቱ ነው? በእናታችሁ በቃ በቃ ምን አይነቱ ይሄ ለእሱ የእሱን ሽንት ቤት ስጠው ነው የእኛን እዚህ ስጠው።
ቤቴን ላፈርሰው።
ችግር የለም እንዴ። ምን አልክ? በአንድ ዙር የሚወድቅ ነው። እ? በአንድ ዙር የሚወድቅ ነው። አንድ ዙር ማን አስቆየው? እንደገባን ነው እንጂ እንዴ። እመጣለሁ። አዎ። ኧረ ችግር የለም እንዴ። ተማመን በእኛ እንዴ።
ማነው? ቀስ እስኪ። ጤና ይስጥልን።
ጤና ይስጥልን፣ ጤና ይስጥልን። ሰላም ነው ወይ?
አይ ምን ሆነ?
ሰላም አለ።
ደህና ነው።
ሰላም ነው።
አማን ነህ?
አማን ነኝ።
ደህና የፈለገኝ ሰው ነበር እንዴ?
ደህና ነኝ። እስካሁን የፈለገ የለም።
እንሂድ በቃ ዝም ብለን። እንዴ ዛሬም ይዞ መጣ።
አይገርምም?
አይ ይዞ ገባል።
ይኸውልህ ያችን ከሱቅ ትገዛልኛለህ። ከሱቅ ትገዛልኛለህ ያችን።
እሺ።
እንዳለ እንዳትመላለስ ሙሉ ለሙሉ አድርግበት። እሺ።
እንዳለ በሙሉ?
አዎ ሙሉ ለሙሉ አድርገው። እሺ ዘመዳችን አማን ነው?
እንዴት ያምራል!
እንዴት ነው ወደድሽው?
በጣም ያምራል።
አዎ ይሄ በጣም በጣም የተጨበጨበለት እንግዲህ አለ የሚባል service ቤት ነው። በቃ ፓርክ በይ በቃ በአጠቃላይ።
ይሄ ሁሉ service ነው።
አዎ በጣም እንዴ አታውቂም እንዴ የሀብታም ጎረቤት እኮ service ቤቱ ነው። ይሄ ማወቅ አለብሽ። ይሄ ነገር ወረደብሽ አይደል? እኔ ልዋረድልሽ።
አሁን ይቺ እኮ እንግዲህ ከጧት ጀምራ አሁን ሶስተኛ መሆኗ ነው። አራት አምስት እያለ ይቀጥላል። ጉድ ነው።
አንተ ሰውዬው ለምን አንጠይቀውም?
እንዴ ባዶ እጃችንን ነው እንዴ በሽተኛ ምን
እባክህ እኔ ብንይዝም ባንይዝም እሱ ምኑን ያውቀዋልና ነው። ዝም ብለን ሄደን እንጠይቅ። ታዲያ ውጦ እኮ ነው የተፋው።
ምንድን ነው ምንድን ነው እናንተ ምንድን ነው?
እንዴ ደህና ነሽ? አጠብሽ?
አዎ ጨረስኩ።
አይ ቆንጆ ነው።
ምን ሆናችሁ?
እንትን በሽተኛው ልጠይቅ።
ወይ አፈር ልብላ። እኔም ልጠይቀው እንደዛ በቃሬዛ የእኔ አንበሳ። ኧረ እጠይቀዋለሁ። አፈር ኧረ አይ አፈር ልብላ።
እንሂድ። እንዴት ነህ?
እንዴት ነው?
እንዴት ነህ?
ቦክስ ጥሩ ነበር።
መቼ?
አይዞህ አይዞህ።
በፈጠራችሁ አትዋሹ። እኔስ ተቋቁሜው ነበር።
ወይ መቋቋም። አይ
በፈጠራችሁ ግን በእናታችሁ እዚያ አልጋ ላይ ከወደቅኩ ዛሬ ሁለተኛ ቀኔ ነው ማለት
ወይ ሁለተኛ ቀን ሳምንት አልፈዋል።
ሰባት።
በስመ አብ ወወልድ ወመንፈስ ቅዱስ። አቤት ሰውረኝ ጨርቆስ፣ አቤት አድነኝ፣ አቤት አቤት አቤት። አይዞህ አይዞህ የኔ አንበሳ፣ አይዞህ የኔ አንበሳ፣ አይዞህ።
ገባችሁ? እኔ የምለው ግን ዳኛው አላየለኝም እንጂ ጓንት ውስጥ ብረት አድርጎ ነው የመታኝ።
ወይ ብረት።
ልክ ነው። እንዴ አንተ አንበሳ፣ እንዴ አንበሳ ነህ እኮ አንተ።
ግን በፈጠራችሁ ሳትደብቁ ንገሩኝ፣ አትዋሹኝ። በፈጠራችሁ ብቻውን ነው የመታኝ ወይስ ደጋፊዎችም ጭምር ነበሩ?
ብዙ ናቸው፣ ብዙ ናቸው።
ልክ ነው። ለዚህ ነው ያበጠው።
አይዞህ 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 አይዞህ፣ እንዴ በስመ አብ ወወልድ ተረጋጋ፣ አይዞህ። ውይ በስመ አብ።
በፈጠራችሁ በእናታችሁ በእናታችሁ ሁላችሁም በእናታችሁ እኔ አልመታሁትም።
አይ ይኸውልህ እሱን ተወውና እንዴት ነው የሚያደርግህ?
ወይ ማረግ እንዴ ያዞረኛል፣
እኔን ያዞረኝ፣ እኔን ያዞረኝ፣
ብዥ ይልብኛል፣
እኔ ብዥ በልብኝ፣ እኔ ጌታ ፈርድልኝ፣ እኔን ይድከመኝ።
ድክም ይለኛል።
ቆይ ቆይ ቆይ፣ ለምን ሄደን ሚስተር ኪን አንጠይቅለትም? መፍትሄ አናጣም።
እሱ ነገር እኮ ጥሩ። እኔ አሁን ሲገባ አይቼዋለሁ።
ካለ ታዲያ
አሁን ሲገባ አይቼዋለሁ።
አዎ ልክ ነህ።
ለምን ሄደን አንጠይቅ? እሱ እኮ የማያውቀው ነገር የለም፣ የማያውቀው ነገር የለም።
ወሬ አታብዙ፣ በቃ እንሂድ። አይዞህ አይዞህ የኔ አንበሳ፣ አይዞህ አይዞህ የኔ
እሱን ጠይቁት።
አይዞህ መጣን።
ያለ አግባብ ነው የተመታሁት። ይጠየቅ።
ባለ 50 ባለ 20 ባለ 50 እና ባለ 20 ነው ያለው።
ምንድን ነው መሬት ለመሬት የሚያርመጠምጥ? ምን አይነት ሰው ነው እንዴ? በትርፍ ሰዓት እባብ ነህ እንዴ? በቃ እኔ ጋር አለ።
እሺ ውይ ውይ፣ እንዲሁ ይዞ ተመግባቱ ታፏ ላይ መለገቱ። ማነህ በር የምመታ ማነህ? ቆይ ቆይ።
ክፍል የለውም። እንዴት ነው? እየተሻለ ነው?
እንደው በጎ ሆንክ የኔ ጌታ።
ምንም አይደል። አሁን እንኳን ለውጥ አለ፣ ለውጥ አለ።
ቸኮለው ይሄ ደግሞ አይደርስም።
እኔ የምልህ አንዳንድ ነገር ልንጠይቅ ነበር የመጣነው።
እኔ ልጠይቁ ጠይቁ እንግዲህ መጠየቅ ነው።
ጨጓራ ሲጀምር እንዴት ነው የሚያደርገው?
ጨጓራ ሲጀምር ይኸውልህ፣ ይሄ መድኃኒት ጨጓራ የዛሬ 4 ዓመት ይዞኝ ነበር።
አዎ።
ጨጓራ የዛሬ 4 ዓመት ጨጓራ ይዞኝ ሲጀምር በቃ ጨጓራ ያቃጥልሃል፣ ደረት ልብህ ነው ወድህን ያቃጥልሃል፣ ጀርባ ይቃጠላል። እሳት በቃ እሳት እሳት ነው የሚሆነው። ለሱ ምንድን ነው የሚሉት አንድ የሆነ ይሄ ያሳየሁ መድኃኒት አለ። እሱ መውሰድ ነው። ገና እንደጀመረ እሱ መውሰድ ነው። እጅ ይታየኛል።
እንትን ደም ማነስ።
ደም ማነስ፣ ደም ማነስ፣ ደም ማነስ ያው ደም ማነስ ነው ታውቃላችሁ ሁላችሁ ደም ማነስ ነው። የዛሬ 3 ነው 2 ዓመት ደም ማነስ ይዞ የነበረ ደም ማነስ ይኸውልህ አሁን ጨርሻለሁ። ደም ማነስ ሲጀምር እንትን ያጥወለውላል፣ በቃ ያዞርሃል ያዞርሃል። የምታደርገው ነው የምታጣው። ቁጭ ብለህ ብድግ ስትል በቃ ያለበትን አታውቅም። ውሃ በብዛት ጠጣ፣ ውሃ ጠጣበት። ይኸው እየጠጣሁ ነው፣ እየጠጣሁ ነው። እጅ ይታየኛል፣ እጅ ይታየኛል።
እኔም ልጠይቅ ነበረ። ማህፀን እንዴት ያደርጋል?
ማህፀን የዛሬ 2 ዓመት ተኩል ገደማ ነበር የያዘኝ። ማህፀን ያው ያቃጥላል፣ ማቃጠል ነው፣ ማቃጠል ነው። ውጋት አለው፣ መሸቅሸቅ ነው፣ መሸቅሸቅ ነው። ከዛ መድኃኒት እንኳን እሱም ብዙም አስቸጋሪ አይደለም።
የወንድ በሽታ ማን አደረገው? የሴት እኮ ነው ማህፀን።
ማህፀን የሴት ነው እንዴ?
ማህፀን የሴት
የሴት እኮ ነው።
ማህፀን በቃ ይዞኝ አያውቅም።
አዎ።
እሱ በሽታ ብቻ ነው በቃ ይዞኝ አያውቅም። በተረፈ ግን በቃ መድኃኒት መውሰድ ነው። ሌላ ጥያቄ?
የሆነ ነገር ልጠይቀው። እንትን እንዴት ነው ይሄ እንትን
እንትን ማለት እንትን ይሄ እንትን ሲጀምር ያው ውይ ውይ
እንዴ
ቁልፍ በለልኝ በእናትህ ዘበኛው፣ ቁልፍ በለልኝ በእናትህ ዘበኛው፣ ቁልፍ በለው። ውይ በእናትህ መጣ እኮ መጣ፣ በእናትህ ዘበኛው ቁልፍ በለው። ውይ።
አቤት፣ እየተገለባበጥኩ ነው።
አመታዊ ስብሰባ አለ በልና ለተከራይ ነገር ለተከራይ አመታዊ ስብሰባ መንፈቅ ስብሰባ ተከራዮች አንድ ሰው እንዳይቀር አንድ ሰው እንዳይቀር።
በሙሉ። የዚህ ግቢ ቤት ተከራይ የሆናችሁ አመታዊ ስብሰባ የአከራይ ስብሰባ ስለሚደረግ ጠቅላላ እንድትገኙ ተብላችኋል።
ቦርቧሬ፣ ቦክሶ፣ ኮረንቲ፣ ሁሉም
ቦርቧሬ፣ ቦክሶ፣ ኮረንቲ ሁሉም እንዲገኝ፣ የቀረ ሰው ቤቱን ሂሳብ ይጨምራል፣ ሂሳብ ይጨምራል ወይም ይባረራል ብለዋል። አዎ፣ አንድ ሰው እንዳይቀር ይኸው ነው ተነግሯል። በላይም በታች ስማ፣ ኮረንቲ ስብሰባ አለ። ይኸው ወጥተህ መሄድ የለም ማን አይደለም፣ ስብሰባ አለ። ጎርባሬ
እሺ፣ እንመጣለን።
ታገኝ እንጂ ሽካኮ ላይ ማናቸው ወረቀት ማንበብ አይደለም።
እንመጣለን።
ጌቶች ተሰብሰቡ ብሏል። ትሰበሰባለህ። አንተ ማነህ? ቆዩ አዎ፣ ዝም ብሎ ማነህ ሴት ማንጋጋት አይደለም።
ስድስት የሰማን ነው።
ስብሰባ ስትባል መምጣት አለብህ።
ሰማን ሰማን እኮ በቃ።
አዎ፣ አንዳንዴም አንተ ደግሞ ማነህ እንደው መደብደብ፣ ኧረ እባክህ እንደው ይሄን ቦክስ እንደው ጉድ ይጠቅምሃል። ማነህ እዛ ፎቅ ያለው ማነህ? ሰምተሃል? አንድ ሰው እንዳይቀር።
ሰምቻለሁ። እባክህ አትንዘባዘብ።
ስብሰባ መጣህ ቀረህ ደግሞ ያው ዱላ ያልፍልሃል።
ኧረ
ይሄን አንተ ብዬ ነው።
እዚህም ደግሞ
አይዞህ አይዞህ።
ውይ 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 ውይ!
ምን ነው ቆይ ልጅቱን ውጭ አቁሟት ነው እንዴት ነው?
አይ በቃ ጨረስኩኝ እኮ እንደዚህ አይነት ነገር በቃ ጨረስኩኝ። በቃ ራስን ማወቅ በቃ ራሴን አወቅኩ።
ራስን ማወቅ
በቃ የተመሰገነ ይሁን ራሴን አውቄያለሁ።
ራሴን አውቄ ታዲያ እኮ እኔም እኮ ራሴን አውቃለሁ።
አዎ፣ ራሴን
ለምሳሌ አሁን ስሜን አውቃለሁ፣ የአባቴን ስም አውቃለሁ፣ የአያቴና የቅድመ አያቴን።
አይደለም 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 አይደለም፣ የጤንነት ራስን ማወቅ ነው የምለው እና ለዛ ብዬ ነው።
እና ጓደኛ
አዎ ጨረስኩ። ደግሞ ማልኩኝ ምያለሁ ከመቅጽበት አይደለም ከአሁን ደቂቃ ሰዓት ጀምሮ ራሴን አቅፌ ነው የምተኛው።
ንስሐ ገቡ ማለት ነው።
አዎ ጨረስኩኝ። ራስን ለማወቅ መሯሯጥ ነው።
እና እኔ የምለው ቆይ ቆይ ጌታው እርስዎን የሚፈልግ ሴት ቢመጣስ?
Thank you. Stop አድርጓል።
እ?
Stop አድርጓል።
Stop
Stop።
ጥሩ ነው ማወቅዎትም ጥሩ ነው። Stop እያልኩ መልሳለሁ።
ሞቅ አድርጉ፣ በጭብጨባ ተቀበሏቸው።
ሞቅ አድርጉ፣ አጨብጭቡ። አለ ኮረንቲ አጨብጭቡ።
Stand up። አመሰግናለሁ፣ አመሰግናለሁ። Stand up, stand up። አንቺም stand up፣ እናንተም stand up። አመሰግናለሁ፣ አመሰግናለሁ።
እርስዎም stand up።
መጥተዋል። እስቲ
ሁሉም ተሟልቷል።
እስቲ እንግዲህ
አዎ፣ ያ እንቁላል መጥቷል። እንቁላል አለ።
የቀረት አለ ይዩት።
ኧረ የቀረ አለ፣ የቀረ አለ። ቦርቧሬት አለ።
ቦርቧሬ ተቦርቧሬ ውጣ ተው፣ ግድ የለህም።
እሺ ወንድሞቼ፣ እናቶቼ፣ እናቶቼ ስንት ተራራና ቁልቁለት ወንዛ ወንዝ አቋርጣችሁ መጥታችሁ እዚህ የአመታዊ የመንፈቅ ስብሰባ ግምገማ ላይ ስለተገኛችሁ በባለቤቴ በእኔና በልጄ ስም እንዲሁም በጋረድ ስም አመሰግናለሁ። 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 የዛሬው ማነው? በርባሬ ነው እንዴ?
አዎ እሱ አይሞላለት ገና አሁን መምጣቱ ነው።
መጣ መጥቷል። አዎ ራሱ ነው። አዎ
ስብሰባ ውስጥ የሚያልቅ ቁልፍ ጠያቂ እንዳይመጣ እንዳይሰጡ።
እሺ
እንዴ ቁልፍ ቢል ማን ይሰጥ?
ምንድን ነው? ምንድን ነው?
ኧረ እንኳን ደህና መጣህ።
ምንድን ነው? አሁን መጀመሩ ነው?
ሊያልቅ ትንሽ ነው የቀረው። ሊያልቅ ሲል
ምንድን ነው?
እንዲህ እንኳን የመጣ ለአንተ ጉዳይ ነው ስንጨቃጨቅ የነበረው። ከዛሬ ጀምሮ የሽንት ቤት ቁልፍ ለማንም ሰው እንዳይሰጥ።
ምንድን ነው ታዲያ? ምንድን ነው?
እንዴ እዚህ ጋር እንዴት ለምንድን ነው ቁልፍ የሚከለከለው?
ምንድን
እንዴ ለምንድን ነው የሚከለከለው? ይሄን ነገር እኮ መነጋገር እኮ አለብን።
ቦርቧሬ አይ አትንቦርቦር፣ ዝም ብለህ እባክህ አትንቦርቦር። መንቦርቦር በቃ ማን ጀመረ ስብሰባውን? ገና እኮ አልጀመርንም።
አልተጀመረም።
እሺ እሺ፣ የዚህ ግቢ ተከራዮች የሆናችሁ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። የዚህ የአመት የመንፈቅ ጉባኤና ግምገማና ስብሰባና የመሳሰሉት ነገሮች በሙሉ ስንጀምር ከማን እንጀምር የሚል ጥያቄ እኔና እሷ ተወያይተን ከራሳችን ከቤታችን ይጀመር፣ መጀመሪያ ራሳችንን እንይ ወደሚለው ነው ሄድ ነው። አጠፋን። ይሄ ሲሆን
ትክክል ትክክል።
አመሰግናለሁ። ይሄ ሲሆን ከኛ እንጀምር ብለን ስንል ከማን እንጀምር? እኛ ማለት እነማን ነን? ይሄ ሰው የኛ ቤተሰብ ነው፣ ቅጥር ነው፣ በእኛ ስር ነው። ጋረድ፣ ለመሆኑ አንተ ጋረድ ላይ ሪፖርት የተደረገብህ ምን አስቀይም ያለው?
አቤት።
እኔ እስኪ ምን አስቀየምኩ?
ውይ በሞትኩት ምንድን ነው እርስዎ ደግሞ እንደው
እኔ ምን ያስቀየምኩ ነገር አለ? ውሃ ከልክዬ አውቃለሁ? ውሃ ከለከልኩ?
እባክዎት
አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው፣ ቡልቡላ የኛ ነው። ምን ነው ልብስህን እንኳን ብትታጠብ ጋረድ፣ እኔ ላንተ ክፉ ነኝ? በላ እግርህን ታጥበህ ታውቃለህ? ካልታጠብከው አስቆርጠው በቃ።
እኔ ጌቶች መቼም እንደው ስም ሆኖብኝ ነው እንጂ ደግሞ አንዳንዴም ለቆጣሪውም እያዘንኩ ነው እኮ እንደው ውሃውን ነው እንጂ ልክ ነዎት። እኔ ቅዱስ ዮሐንስ ነው የሚነካኝ አንዴ።
በጣም ያሳዝናል። የዚህ ዓመት ያንተ አስቀያሚው ባህሪህ ይሄ ነው። እሺ ሁለተኛውን እንቀጥላለን። በሱ ላይ ተቃውሞ ያለው አለ?
የለም የለም፣ ወደ ሁለተኛው።
አዎ ሁለተኛው ኮረንቲ።
እንዴ ደግሞ ነው ምን አደረው?
ምንም አላደረክም። ያለው ሁኔታ ነው የምንነጋገረው። አንተ ትልቅ ሰው ነህ፣ ባለሙያ ነህ። መብራት ትሰራለህ፣ ትቀጥላለህ፣ ትቆርጣለህ፣ ትበጥሳለህ፣ ታበጣጥሳለህ። ብዙ ድርሻ ያለ ሰው ነህ። ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው? የቤትህ ሌሊት እንዲሁ እየየ እንዳለ ነው።
ቴፕ እኮ አይቆጥርም።
ቴሌቪዥንስ ቴሌቪዥን እስከ 6 ሰዓት ነው። የአንተ እስከ 11 ሰዓት እሺ እንዳለ ነው የሚነጋው።
እሺ የሚለውን እየተከተል
ይኸውልሽ አይሸነፍም እኮ አይሸነፍም እኮ።
ታዲያ ጤና ነው
ሶስተኛ በል መብራት አታጠፋም።
መብራት የጓዳውም የመኝታ ቤቱም፣ በዚህ ላይ ደግሞ የስጋ ቤት አምፖል የምትሰቅለው ምንድን ምን ስለሆንክ ነው አንተ? እንዴ? 100 ሻማ በየክፍሉ ደንቅረት። ተው፣ እኔ እናንተ አንባባስ፣ ወደ አንባባስ፣ ተው ተው፣ ኮረንቲ።
አይበሳጩ ባኮትን፣ ጤናዎትን እያሰቡ እንዴ።
ያንጓጥጠኛል እኮ አታዩም እንዴ አንቺ? እሺ መልስ አለህ? እስኪ ሀቅ ነው ካላችሁ በጭብጨባ ግለጡልኝ። እሺ እኔ አስተካክላለሁ። ጥፋት አለ ማለት ነው። እኔ አስተካክላለሁ። ቦግ እንዳረክ አሳድረው፣ ግድ የለም እኔ እጎዳለሁ። ሶስተኛ እንቁላል እንቁላል አንተ ጋር ነኝ።
አቤት አቤት።
እንቁላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሻሽሎ አሁን ትልቅ ሰው ሆኗል። ጥሩ ሰው ሆኗል። ተስተካክሏል እና በእውነት ደስ የሚያሰኝ ነው። ቀደም ሲል የምታመላልሰው ችግር ነበረብኝ ብለኸኛል። ብዙ ታመላልስ ነበረ ታስታውስ እንደሆነ። በእውነት እንቁላል መስለህ አምረህ ብዙ አመላልሰሃል በግቢ ውስጥ። እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጅኩም። እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ። ምን ነበር ያመኛል ያልከው?
አዎ ችግሩ ትንሽ የደም ብዛት ነገሮች ነበር።
አይደለም፣ ደም ብዛት አይደለም። ያንተ ያየነው ሁላችንም የገመገምነው ሴት ብዛት ነው። ሴት ብዛት ነው። እንዲህ ስታመላለስ ተጨንቄ ይሄን ልጅ ምን ላድርገው፣ በዚህ ሲወጣ በዚህ ሲያስገባ ምን ላድርግ፣ ለሱ ስል የቀለበት መንገድ ግቢ ውስጥ ላሰራው ወይስ ከማለት ደርሰን ነበር። አሁን ግን ትተሃል። አሁን ግን ትተሃል እኮ
ጨነቁ ነው
የተመሰገነ ቀንሻለሁ።
ትተሃል።
የተመሰገነ ይሁን።
አዎ ትተሃል።
ቀንሻለሁ።
ጨነቁ ነው።
የተመሰገነ ይሁን።
ጠባይ መስተካከል ታይቶ በግቢው የተወሰነው ቤትየም ጉርድ ቀሚስ አርጋ መንቀሳቀስ ጀምራለች። ያንተ ባህሪ መስተካከል ስለታየ ነው።
አዎ አዎ፣ ልጄም ነፃነት አገኘች።
ሞቅ ያለ ጭብጫቦ ለእንቁላል። አዎ እሺ። አሁን እንግዲህ ወደ ማን ነው የምንሄደው? ልብስ አጣቢ
ምን አደረኩ?
ጠጄ፣ በእውነት በጣም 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 ነው ያዘንብሽ እንዳንል ግራ ገብቶናል። የተደሰትንብሽ እንዳንል ግራ ገብቶናል። ያዝናናሽን እንዳንል ግራ ገብቶናል። ምክንያቱስ የት ሀገር አይነት እንደሆነ አይታወቅም። ወንዝ ላይ ሰው ሲያጥብ አይተናል። ወንዝ ሲታጠብ አይተናል። በኩሬም ላይ ሲታጠብ አይተናል። ቧንቧ ላይ ሲታጠብ አይተናል። ቦርባሪ አንተ laundry ሲታጠብ አላየም? አይተናል። Laundry ሲታጠብ የአንቺ አስተጣጠብ የተለየ ነው። ዳንስ ይሁን ውዝዋዜ ይሁን ምን ይሁን አልታወቀም። እንደው የምትይው ነገር አለ?
ምንም አልለዋለኝ ስለሷ።
እስቲ ተጨማሪ ሀሳብ ታለሽ።
እርሶም እኮ ወደውት ያውቀዋል።
እንዴት?
እንደው ለነገሩ ማለት ነው ያስተጣጠቧን ሁኔታ።
እንዴ ያው በጣም አሳሳቢ ነው።
አዎ አዎ፣ የእሷ ጉዳይ በጣም አስቸግሮኛል። እኔ የአባይ ወንዝ በሸዋዬ ቤት በኩል ነው የሚያልፍ የተባለ ይመስል፣ ጣናን የግቢ የተተከለ ይመስል ውሃውን ከከፈተች መዝጊያም የላት። እንደው መክፈት እንጂ መዝጋት የት ታውቃለች?
ተከፈ ምኑን
ጋረድ መዝጊያውን ሲሰጠኝ እኔ ዘጋዋለሁ።
ቧንቧውን ነው ቧንቧውን።
እና ይህንን አስተካኪ። የየት ሀገር የየትኛው አውራጃ አስተጣጠብ እንደሆነ ራስሽም የምታውቀው አይመስለኝም።
እኔ ጋረድ ሲሰጠኝ መዝጊያውን
ጋረድማ ብትተው ይሻላል።
አቤት።
ጋረድማ ከእሷ ጋር በቀደም እዛ ጋር አንተ ማነው ዘፍዛፊ፣ ማነው አለቅላቂ፣ ማነው አስጫ ያደረገ? ጥበቃህን ዝም ብለህ አትቀጥልም እንዴ?
አይ እንዲያው እርዳታ ነው፣ ዘፍዝፍልኝ፣ ጭመቅልኝ እንትን ስትለኝ ነው።
ይዘፍዝፍ በል ጻፈው፣ በደንብ አድርገህ ጻፈው። የመጨረሻ ጻፈው፣ አይነ ያየ ጻፈው፣ በል ጻፈው።
ምን ይላል?
ሁሉንም ነገር ልቅም አድርገህ እንዳትሳሳት። የኮረንቲንም የእንቁላልንም ጻፍ፣ ተነጋግረንበታል።
ቢጠሩት ይሰማል እንዴ? እሷን ካየ
ተቃውሞ አላችሁ? አስተያየት እስካሁን ጥሩ ነው። እሺ አሁን በጣም አሳሳቢና አሳዛኝ ግምገማ የምናደርገው ቦክሴ ላይ ነው።
ደግሞ እኔ ምን አጠፋው እዚህ ቤት?
ቦክሴ ቤተሰቦችህ አባረው ነው እኔ ጋር የመጣኸው? እንዴት ነው ጠዋት ተነስተህ ግንቡን የምትቀጠቅጠው? ከኔ ቤት ግድግዳ ጋር ምን አይነት ጸብ ነው ያለ? ምን አይነት ጸብ ነው ያለ? አንተ እንዴት ነው ከግድግዳ ጋር ነው training?
Training አልሰራም።
ለመሆኑ ከማን ጋር ተደባድበህ ነው በቀደም የወደቅከው? አይታችሁታል እናንተ ሲደባደብ ሲመታ አይታችኋል?
ምቀኛ
ቲፎዞ ብለህ የግቢውን ሰው ነቅለህ ወጣ። ከጥላ ጋር ትጣላ፣ ከጥላ ቢስ ጋር ትጣላ። የገባን ነገር የለም። ወድቃ ሳምንት አስታመምን። ከማ ጋር ነው የተጣላው? ኮረንቲ ከማ ጋር ነው የተጣላው? እኛ አላየንም ምንም ነገር። ወድቆ ነው።
ከራሱ ጋር
ከራሱ ጋር መሰለኝ።
እንደው የምታስተካክለው ነገር ታለ
ስፖርት ነው። መሸነፍ ማሸነፍ እኮ አለ።
ደግሞ ድሮ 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 ቦክስ በኪሎ ነበር።
አሁን በግራም ሆነ እንዲህ እንዴት ገባ?
ያሰኛል።
አይ ቤት አባት።
ምን አባት ነው? እና እንዴት ነው እስቲ ሀሳብ ታለ እዚህ ላይ? ለመሆኑ ባህል ሚኒስቴር ያውቃል? ያውቃል ወይ? እና ይሄም ነገር መጣራት አለበት። በእርግጥ ሂሳብ ላይ ደህና ነህ፣ ግን ግንቤን ተው፣ ግንቤን ተው።
እቀበላለሁ።
በመድኃኒዓለም ይዣለሁ፣ ግንቤን ተውልኝ።
እቀበላለሁ።
ተጨማሪ አለሽ?
ኧረ እናትዬ፣ የዚህ ደግሞ ይሄ አስፖንሰር ነው አስፖንሰር ያላችሁ ያሉት እሱን እኮ አልተናገርኩም።
ስፖንሰር ይቅርታ፣ ስፖንሰር ያልጠቀስነው በየመሃል በየመሃል ነበር ቃል የገባ ነው፣ ግን የጊዜ እጥረት ስለነበረ ነው። ይህንን ስብሰባና ግምጋሞ እና የመሳሰሉትን ውይይቶች ስፖንሰር ያደረግልን ኤምቢ ቆርቆሮ ፋብሪካ፣ ለኤምቢ ቆርቆሮ ፋብሪካ ሞቅ ያለ ጭብጨባ። በኤልኤስ የእንጨት መሰንደቂያ ሁለተኛ ደረጃ ስፖንሰር አድርጓል። ሁለተኛ ደረጃ ስፖንሰር አድርጓል። አንተ ምን ሆነ ነው ይሄ ሁላ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጭበው?
እኔ
ቅናት ነው? ለምን ተደራጁ ነው? ለምን ተሰባስ
ነው እንዴ? ኧረ አይደለም። ትናንትና እዛ የምሰራበት ቦታ በአንድ በአንድ ሆኖ ተጣል በእንትን በመቀርቀሪያ እጄን ሰብራኝ።
አንተን እናውቅሃለን።
አይ ቀላል ነው እኮ አሁን ይድናል።
ቀለ መደብደብ ለአንተ ቀላል ነው። መደብደብ ለአንተ ቀላል። አጅ ሞቅ ያለ ጭብጨባ ለድብዳቦ፣ ለድብዳቦ ሞቅ ያለ ጭብጨባ። አንተ ሁልጊዜ መደብደብ ነው። ደግነቱ የዛሬ 15 ቀን ከአንገት በላይ ነበር፣ ከዛ በታች ወደ ደረታ አካባቢ፣ አሁን ቁርጭምጭሚትህን በየቀኑ አንተ ቡጢ ለመሆኑ መተህ ታውቃለህ?
ምን?
ሰው
ለምን?
ይኸውልሽ እናመሰግናለን። እሺ ቀጥሎ ወደ የሚሄደው ከስፖንሰሩ ቀጥሎ ደግነቱ አንተ ጣጣን ጨርሰህ ስለምትመጣ እኛም ጋር ጸቡ ስለማይደርስ ትተናሃል። እሺ ዋናው ግቢው አሳዛኝ አሳዛኝ እንዲሁም አሳሳቢ አልፎም ተርፎ እንቶ ፈንቶ የበዛበትና እዚህ ግቢ ላይ ጣት ያስቀሰረ ጉዳይ አለ። ጣት የተቀሰረበት ጉዳይ አለ። የቦርቧሬ ሁኔታ ነው። ቦርቧሬ
ደግሞ ምን አደረኩኝ?
ቦርቧሬ
ምን አደረኩኝ?
ምን ታደርጋለህ? እስኪ ቦርቧሬ እውነቱን እንነጋገር። ቤተሰብ ጋር ያለህ ጊዜ ስንት ጊዜ ነው በቀን ሽንት ቤት የምትሄደው የምትተጣዳው?
ስለ ቤት ኪራይ፣ ስለ ግቢው ምናምን አይደለም የተጠራ ነው። ምንድን ነው ነገሩ?
አሁንም እኮ ግቢው ላይ እኮ ነው ያለነው። ከግቢ ያለው ሽንት ቤት እኮ የዚህ ግቢ እኮ አንዱ አካል እኮ ነው። አንዱ አካል እኮ ነው። ቦርቧሬ እንዴት ነው ያንተ ነገር እኮ እኛ አልቻልንም። እስኪ ተጨማሪ አለሽ?
አዎ አለኝ።
እስኪ ንገሪው አንቺም የሰማሽው።
በእሱ ጉዳይ አንጀቴ ቅጥል ብሏል ከልክ በላይ።
እስቲ።
አዎ በቀን 7 ጊዜ አዎ ጋረድ እንደው ማጽዳት እስኪሰለቸው ድረስ እንደ ውሃ ቀጂ ሲመላለስ ነው የሚውለው።
ሽንት ቤት። እየጻፍክ ነው ጋር እየጻፍክ ነው እየጻፍክ ነው ወይ?
እና የእሱ ጉዳይ ሊታይልኝ ሽንት ቤቱን ነው ያከራየሁህ ወይስ መኖሪያ ቤቱን ነው?
እስኪ ዝም በይ ነገር አብርጂ፣ ስብሰባው እኮ ነው አሁን ያለ። እየጻፍክ ነው?
ጌቶችን ማንበብና መጻፍ እኮ አልችልም።
ጻፈው። ማንበብና መጻፍ ምንድን ነው ታዲያ ይዘህ ተገሽለህ የምትቆመው? ሂድ ወደዛ፣ ሂድ ወደዛ። ከላ በሂድ ከኋላ ቆም፣ ሂድ ከኋላ። እንዴ እስካሁን እንዳለ ደምስሶታል እኮ ምንም አልጻፈም እኮ።
እና
በሩ ጋር
ሂድ ባረጋ ቆም።
እንደ ውሃ ቀጅ እየተመላለሰ ይሄ ዘበኛ ማጽዳት እስኪሰለቸው ድረስ የእሱ ጉዳይማ መታየት አለበት።
መውጣት
ቤቱን ነው የተከራየኸው፣ መጸዳጃ ቤቱን ነው። እስቲ ይሄን መልስልኝ።
ለምንድን ነው እኔ ላይ የምትጮህብኝ? ለምንድን ነው ተነስታችሁ የምትናገሩት?
ከመሬት አልተነሳንም።
አይደለም አይድረስባችሁ።
ከመሬት አልተነሳንም።
አሁን ቁልፍ ቁልፍ
ይሄ አላልኩም።
እባክሽ መጣልሽ መጣልሽ።
ኧረ ይኸውልህ ወደዛ።
አይድረስባችሁ፣ አይድረስባችሁ።
አይ ቁመና ብላሽ
ውሃ እየደፋ ማነው? ኧረ ጥዳት ላይ ነኝ እንዴ እየታጠብኩ እንዴት ማነው? እንዴ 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 ጋሸ እንቁላል
ምን ነው ምን ነው? ሰላም ነው እንዴ?
ቆይ ምን ብለውኝ የባህሪ ለውጥ አምጥቻለሁ ብለው በጉባኤ ተናግረው ተጨብጭበውለት እልል ተብሎለት እንደገና
እንዴ መች ካድኩኝ እንዴ? ማየት ማመን ነው። ጣጣዬን ጨረስኩኝ እኮ። እንዴ ማየት ማመን ነው።
ኧረ
ረጋተው ነው። እርጎ እኮ ዝም ብሎ እርጎ አልተባለም። እርጎ ለመሆን ተሰቃይቶ ነው። ከዛ በኋላ ተረጋግቶ ነው እርጎ የሚሆነው።
አይ ትምህርት ጌቶች እሜትዬ ጋሸ ታሰሩ የምስራች በላይም ያላችሁ ተከራይ፣ በዚህም ያላችሁ እልል እያላችሁ ውጡ። የምስራች ምስር ብሉ። በላይም በታችም ያላችሁ ታሰሩ ጋሼ እልል እያላችሁ ውጡ እንጂ።
እትዬ ሸዋዬ ቁልፍ ቁልፍ ቁልፍ።
ዛሬ